አቦል ዜና ሰኔ 8 2014 ዓ.ም ጠዋት።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። የኢትዮጵያ አየር መንገድ እንደለመደው በመንገዶች አገልግሎት የ2022 አሸናፊ ሆነ። እነ ደብረ ጽዮን ለጠቅላይ ሚኒስትር አብይ ማብራሪያ መልስ ሰጡ። በጋምቤላ ተኩስ የከፈቱ ታጣቂዎች የርዕሰ መስተዳድሩን ቢሮ ተቆጣጥሯል መባሉን ክልሉ አስተባበለ። አስተማማኝ የኤችአይቪ ኤድስ ክትባት ማግኘታቸውን የእስራኤል ሳይንቲስቶች አበሰሩ። የኢትዮጵያ አየር መንገድ እንደለመደው በመንገደኞች አገልግሎት የ2022 አሸናፊ ሆነ። የኢትዮጵያ አየር መንገድ በቀጠናው ለመንገደኞች በሚሰጠው የመዝናኛና የአውሮፕላን ውስጥ መስተንግዶ ተመራጭ በመሆን የአፔክስ 2022 ሽልማት አሸናፊ ሆነ። አየር መንገዱ ከሌሎች መሰል አየር መንገዶች ጋር ተወዳድሮ ሽልማቱን ያሸነፈው ለመንገደኞች በሚያቀርበው ተዝናኖት እንዲሁም ክብካቤና ምቾትን ማዕከል ያደረገ አገልግሎት ነው ተብሏል። የሽልማት ስነስርዓቱ በአየርላንድ ደብሊን መካሄዱን የአየር መንገዱ መረጃ ያመለክታል። በሽልማት ስነስርዓቱም ላይ በተለያዩ ሀገራት የሚበሩ አየር መንገዶች ለተሳፋሪዎቻቸው በሚያቀርቡት መስተንግዶ እንደየደረጃቸው እውቅና ተሰጥቷቸዋል። የዚህ ዓመት ሽልማት ለኢትዮጵያ አየር መንገድ የተሰጠው 600 በሚደርሱ ባለ አምስት ኮከብ ማዕረግ ዓለም አቀፍ አየር መንገዶች ውስጥ ከተሳፈሩ መንገደኞች በተሰበሰበ 1 ሚሊዮን የእርካታ ደረጃ አመላካች ድምፅ ነው። እነ ደብረ ጽዮን ለጠቅላይ ሚኒስትር አብይ ማብራሪያ መልስ ሰጡ። ጠቅላይ ሚኒስትር አብይ በፓርላማ ያደረጉትን ማብራሪያ ተከትሎ እነ ደብረ ጽዮን አንድ ደብዳቤ ማሰራጨታቸው ታውቋል። ህወሓት ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርግ የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆኑን አስታውቋል። በደብረ ጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተም። የኬንያው ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያዋ መዲና ናይሮቢ ለመላክ ዝግጁ መሆኑን አመልክቷል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን ባለፉት ወራት ሰላም ለማውረድ ከመቀለ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷል። ለድርድር ዝግጁ መሆናቸውን በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናችንን ከደካማነት ወይም ከስግብግብነት በመነጨ የምንቆምለት መርህን ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብሏል። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤሚሬትስ ተሳታፊ እንዲሆኑም ጠይቋል። በጋምቤላ ተኩስ የከፈቱ ታጣቂዎች የርዕሰ መስተዳድሩን ቢሮ ተቆጣጥሯል መባሉን ክልሉ አስተባበለ። ጋምቤላ ከተማ በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት እንዳልደረሰ የክልሉ መንግስት አስታወቀ። ርዕሰ መስተዳድር ኡመድ ኡጅሉ ትላንት በጋምቤላ ከተማ በነበረው ተኩስ በከተማው በሚገኙ የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱን በሰጡት ጋዜጣዊ መግለጫ ተናግረዋል። ርዕሰ መስተዳድሩ ከጥቂት ሰዓታት በፊት በተለያዩ ማህበራዊ ሚዲያዎች ተኩስ የከፈቱ ቡድኖች የርዕሰ መስተዳድሩን ቢሮ እንደተቆጣጠሩ ተደርጎ የተናፈሰው ወሬ ሐሰት መሆኑን የኢትዮጵያ ሕዝብ ሊገነዘብ ይገባል ብለዋል። በጋምቤላ ከተማ ተከስቶ የነበረው የጸጥታ ችግር በክልሉ የሚገኙ የጸጥታ ኃይሎች ባካሄዱት ቅንጅታዊ ማጥቃት ከተማውን ሙሉ በሙሉ መቆጣጠር መቻሉንም ርዕሰ መስተዳድሩ ገልጸዋል። ተከፍቶ በነበረው ተኩስ የጉዳቱ መጠን ቢለያይም ከሁሉም ወገን ጉዳት ደርሷል ነው ያሉት። ርዕሰ መስተዳድሩ ለጋዜጠኞች በሰጡት መግለጫ ተኩስ ከፍተው በነበሩ ኃይሎች ላይ የጸጥታ አካላት በወሰዱት እርምጃ ከተማውን ማረጋጋት ተችሏል ብለዋል። አስተማማኝ የኤችአይቪ ኤድስ ክትባት ማግኘታቸውን የእስራኤል ሳይንቲስቶች አበሰሩ። የእስራኤል ሳይንቲስቶች ለኤችአይቪ ኤድስ ታማሚዎች አንድ የክትባት ዶዝ በመስጠት ብቻ ማከም እንደሚቻል ማረጋገጣቸውን ጀሩሳሌም ፖስት ዘግቧል። ሳይንቲስቶቹ የሕክምና ዘዴውን የደረሱበት የኤችአይቪ ህመምተኛውን ቢ የነጭ ደም ህዋሳት ዘረመል በመቀየርና የተቀየሩት የደም ህዋሳት ኤችአይቪ ቫይረስን የሚዋጉ ንጥረ ነገሮች እንዲያመርቱ በማድረግ ነው። በዚህ የሕክምና ዘዴ ሌሎች በቫይረስ አማካኝነት ለሚከሰቱ እንደ ካንሰር ላሉ በሽታዎች መድኃኒት ማግኘት እንደሚቻል ሳይንቲስቶቹ ተስፋቸውን ገልጸዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ።
ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።